ሁሉ ኃጢአት ስላደረጉ ነው የሚለው፣ ስለወረሱ አይልም። ስላደረጉ ሞት ለሰው ሁሉ ደረሰ አለ።
ኃጢአት በአንድ ሰው ወደ ዓለም ገባ።
አንድ ጓደኛዬ፣ አብሮኝ የሚኖር ክርስቲያን ጓደኛ ያለ ሊያግዛት ፈልጎ ይሁን በአንተ ባብራራቸው ጉዳዮችም ጥያቄ ተነስቶበት እያዳመጠ
5:3 ላይ እንደዛ ነው የሚናገረው። ታዲያ ምንድን ነው መንፈሳዊ ሞት ማለት ሲባል ኤፌሶን 2:1 ላይ በበደላችንና በኃጢአታችን ሙታን ነበርን ይላል። በበደላችንና በኃጢአታችን ሙታን ነበርን አለ ሲል አካሉ ስለ አካላዊ ሞት አይደለም። በደልና ኃጢአት የራስ የራስ በበደላችንና በኃጢአታችን፣ በአዳም ኃጢአት አይደለም የሚለው፣ በበደላችንና በኃጢአታችን ሙታን ነበርን ይላል። ኤፌሶን 5:14 ላይ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል አለ። ስለ መንፈሳዊ ሞት ነው የሚያወራው። ሉቃስ ምዕራፍ 9 ቁጥር 69 እና 70 ላይ አባቴን ቀብሬ ልምጣ ሲል ሙታንን ሙታኖቹ ይቅበሯቸዋል። በቁማቸው ያሉ ሰዎች ከአምላክ ጋር ያላቸው ግንኙነትና ኢየሱስ ክርስቶስን ባለመከተላቸው ሙታን ብሎ ጠርቷቸዋል። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ ሙታን የአምላክን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ አለ። ስለዚህ እዚህ ጋር ሙታን እያለ የሚያወራው መንፈሳዊ ሞት የሞቱ ሰዎችን ነው። ዮሐንስ ወንጌል 5:23 ላይ ቃሌን የሚሰማ በላከኝም የሚያምን ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድ አይመጣምና አለ። ብዙ ጥቅሶችን ናሙናዎችን መስጠት ይቻላል። መንፈሳዊ ሞት ማለት አንድ ሰው ከሰራው ነው የሚሞተው፣ ካልሰራው አይሞትም። ኃጢአትን የምትሰራ ነፍስ እሷ ምን ትላለች አለ ሕዝቅኤል 18 ከ18 እስከ 21 ትሞታለች አለ። ኃጢአትን የማትሰራ ነፍስ ደግሞ በሕይወት ትኖራለች አለ። የአባትን ኃጢአት በልጅ አላስተላልፍም፣ የልጅ ኃጢአት በአባት አይተላለፍም። እያንዳንዱ ሰው በገዛ ኃጢአቱ ይጠየቃል፣ በገዛ ኃጢአቱ ይሞታል አለ። አዳም የሞተው ሞት በገዛ ኃጢአቱ የሞተው ሞት እንጂ እኛን የሚወክል አይደለም ራሱ ማለት ነው። አካላዊ ሞት ግን በተፈጥሮ ላይ የተቀመጠ ነገር ነው። እንዴት ብለን ካልን መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ነገር ሁሉ በጊዜው አድርጎ ሰራው አለ። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው አለ። ከፀሐይ በታች ለሚደረገው ነገር ሁሉ ጊዜ አለው አለ። ከዛ ቁጥር 11 ላይ ነገርን ሁሉ በጊዜው አድርጎ ሰራው ካለ በኋላ ቁጥር 19 ላይ ደግሞ የሰውና የእንስሳ እድል ፋንታ አንድ ነው፣ ሁሉ ከአፈር ናቸው፣ ወደ አፈር ይመለሳሉ አለ። ስለዚህ አሁን እንስሳት ለምንድን ነው የሚሞቱት? እጽዋት ለምንድን ነው የሚሞቱት? ሴል ለምንድን ነው የሚሞተው ብለን ስንል በተፈጥሮ ላይ የተቀመጠ ነገር ነው። ሕያው የሚያደርገውም የሚያሞተውም አንደኛ ሳሙኤል 2:5 ላይ ፈጣሪ ነው እንደዛ የሚያደርገው ራሱ። ያህዌ ያሞታል፣ ሕያውም ያደርጋል፣ ወደ መቃብር ያወርዳል፣ ከመቃብር ያወጣል ተብሏል። ሁሉ ነገር በሱ እጅ ነው ያለው። ሞትና ሕይወትን የፈጠረው ራሱ ነው። ራሱ እንስሳት፣ እጽዋት ምናምን የሚባሉ ነገሮች ራሱ ይሞታሉ በተፈጥሯቸው። ሕይወት ያላቸው ነገሮች ሁሉ ይሞታሉ። ከእንስሳ ጋር ከእጽዋት ጋር የምንጋራው አካላዊ ሞት በተፈጥሮ ላይ የተቀመጠ ነገር ነው። ነገር ግን መንፈሳዊ ሞት ማለት ግን as individual level በግል ደረጃ እኔና አንቺ የምንጠየቅበት ነገር ነው። ልክ እንደ አዳም ማለት ነው። ይህን ይመስላል። እዚህ ጋር ያልገባሽ ነገር ካለ አብራራልሻለሁ።
አዎ፣ አሁን አንተ እያብራራህልኝ ያለኸው ይሄ በምድር ላይ ያለው፣ በምድር ላይ ከተባዛው የአዳም ዘር ሞትን ይዞ ከተባዛው ሕዝብ ጋር ነው። ስለ እርግማኑም ስለ መልካሙም ስለ መጥፎው ነገር ከሰራ እንዲህ ትሆናላችሁ የሚለውን እነ ያዕቆብን አንስተህ፣ እኔ እያልኩ ያለው ሞት ራሱ፣ ሞት ራሱ ሞቱ ራሱ መሞት ኑሮ ኑሮ መሞቱ፣ አዳም ራሱ 900 ቢኖሩም 1000 ዓመት ቢኖሩም መሞቱ አልቀረም። እኔ እያወራሁ ያለው ስለ ሞት ራሱ፣ ስለ ሞት።
እሱ አካላዊ ሞት ከሆነ ተፈጥሯዊ ነው።
ሞት ራሱ
ተፈጥሯዊ ነው።
በገነት ላይ ሞት ነበረ ወይ? ገነት ላይ እኮ ያቺ ፍሬ ከመብላታቸው በፊት እኮ ለመሞት እኮ አይደለም የፈጠራቸው። መጀመሪያ ትእዛዙን ከተላለፉ በኋላ እኮ ነው ሞት የመጣው። ትእዛዙን ተላለፉ፣ በሉ በሉ።
አይደለም።
ከዛ ከበሉ በኋላ ዘፍጥረት ምዕራፍ 3 ቅድም ያነበብነው ላይ ፍርድ መጣ። ሞትን ትሞታለህ፣ አፈር ነህና ወደ አፈር ትመለሳለህ። ምክንያቱም ምን አንስቶ ነው የተናገረው እግዚአብሔር? እኔ አትብላ ካልኩህ ዛፍ የሚስትህን ቃል ሰምተህ በልተሃልና ነው። ከዚህ ቃል የተነሳ አንተ የተረገምክ ትሆናለህ ያለው። ቅጣቱ እኔ የተናገርኩህን ትተህ የሚስትህን ቃል ስለሰማ ነው የመጣው ብይኑ ማለት ነው። ስለዚህ ሞትን ትሞታለህ፣ አፈር ነህና ወደ አፈር ትመለሳለህ። እስክትመለስ ድረስ ደግሞ በላብህ በወዝህ በግረህ ጥረህ ትበላለህ። አፈር ነህና ወደ አፈር ትመለሳለህ። ይሄ ቅጣት ነው። ሞት ራሱ እንደ ምን 900 ኖረ፣ 1000 ዓመት ኖረ፣ ኖሮ ኖሮ የሚሞት ከሆነ ምን ዋጋ አለው? ሰው እየሞተ ያለው ስለ መሞቱ ነው ስለ ጅማሬ የሆነውን ሞት ነው እያወራሁት ያለሁት እኔ። ሞት ስለ ሞት ራሱ ስለተፈጠረው ሞት። እዚህ ገነት ላይ ሞት አልነበረማ፣ ሞት አልነበረም። ግን ከበላችሁ በኋላ ትሞታላችሁ ነው የተባለው። በሉ፣ ከገነት ተባረሩ። እኛንም ከነሱ ዘር ተወለድን። ይሄው እየሞትን ያለ ነው።
ጥያቄ አድርጊልኝ።
ጥያቄ አድርጊልኝ። ማብራሪያ ከሆነ እንትን ነው። እኔ ጥያቄ ስጠይቅሽ ማብራሪያ ትሰጭኛለሽ። ማብራሪያ ሲሆን ማለት ጥያቄ ከሆነ እኔ የጠየኩሽ ጥያቄ አካላዊ ሞት የሚባለው ነገር ተፈጥሯዊ ነው ብዬ ነው ያስቀመጥኩት። ምክንያቱም አዳምና ሔዋን በገነት ውስጥ መካከል ሳሉ ሰይጣን መጥቶ ሶስት ጥያቄዎችን ጠየቃቸው። ሶስት ነገር አላቸው። ይህንን ዛፍ አትብሉ ተብለናል ሲሉ ዛፉን ብትበሉ ሶስት ነገሮችን ታገኛላችሁ አላቸው። የመጀመሪያ ያገኛቸው ምንድን ነው? አይኖቻችሁ ይከፈታል አላቸው። ሁለተኛ መልካምና ክፉን እንደ አማልክት ታውቃላችኋል። አማልክት የተባሉት መላእክቶች ናቸው። ሶስተኛውና የመጨረሻው ደግሞ ምን አትሉም አትሞቱም አላቸው። አሁን የነበረው ነገር ምንድን ነው? ሁለት ዛፎች ተቀምጠዋል። የመጀመሪያ መልካምና ክፉ የሚያስታውቀው ዛፍ ነው። አንደኛው መብላት የተፈቀደ ነው። ሌላው ደግሞ ሶስተኛው ደግሞ ዛፍ ምንድን ነው? የህይወት ዛፍ የሚባል ነገር አለ። አሁን ሶስት ዛፎች ስለነበሩ የመጀመሪያው ተፈቅዶላቸዋል። ሁለተኛው ያልተፈቀደ ዛፍ አለ። ሶስተኛው ደግሞ የተፈቀደም ያልተፈቀደም ዝም የተባለ በ silent ላይ ያለ የህይወት ዛፍ የሚባል ነገር አለ። ሰይጣን መጥቶ ጥያቄውን ሲያቀርብ ይህንን ዛፍ ብትበሉት አንደኛ አይኖቻችሁ ይከፈታል አላቸው። ሁለተኛ መልካምና ክፉን ታውቃላችሁ አላቸው። ሶስተኛውና የመጨረሻው ደግሞ አትሞቱም አላቸው። እነሱ የመሞት ባህሪ በተፈጥሯቸው ስለነበረ ጓጉና ምንድን ነው ያደረጉት? የመጀመሪያውን ልክ ዛፉን ሲበሉ አይኖቻቸው ተከፈተ። ከዛ በኋላ ደግሞ መልካምና ክፉን አወቁ። ዘፍጥረት 3:22 ላይ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ይላል። እኛ የሚለው ፈጣሪ ኤሎሂምን ወይም ደግሞ አማልክትን መላእክትን ጨምሮ ነው እኛ እያለ ያለው። መላእክቶችና አምላክ መልካምና ክፉን ያውቁ ስለነበር ያንን ዛፍ ሲበሉ እንትናል። አሁን ሶስተኛው ይቀራቸዋል። ምን አትበሉም አትሞቱም ብሏቸዋል። ከዛ የህይወትን ዛፍ ሊበሉ ሲሉ የህይወትን ዛፍ እንዳይበሉ ከገነት አስወጣቸው። የህይወትን ዛፍ ለመብላት የጓጉት ነገር ለዘላለም ለመኖር ነው። የህይወትን ዛፍ ከበሉ ነው ለዘላለም የሚኖሩት። በተረፈ በተፈጥሯቸው ውስጥ የመሞት ባህሪ ያላቸው ሰዎች ሆነው ነው የተፈጠሩት። ሰው የተፈጠረው ለዘላለም እንዲኖር ነው የሚል ኦሪት ዘፍጥረት ምዕራፍ 3 ላይ ከዘፍጥረት እስከ ራዕየ ዮሐንስ ድረስ ብትመለከቺ ሰው የተፈጠረው በተፈጥሮ የተፈጠረው ለዘላለም እንዲኖር ነው የሚል Bible ላይ አታገኝም ራሱ ማለት ነው። ስለዚህ ዘፍጥረት 3:23 ላይ ስትመለከችው አዳምና ሔዋን ከገነት የተባረሩት ዛፉን ስለበሉ ሳይሆን የህይወትን ዛፍ እንዳይበሉ ነው። ሰይጣን በተናገረው መሰረት ያንን ዛፍ ከበሉ ለዘላለም እንኖራለን ብለው ነው ያሰቡት የነበረው። አልተሳካም ያ ነገር ማለት። ሰይጣን በተናገረው መሰረት ዛፉን ሊበሉ ሲሉ እንዳይበሉ ከህይወት ዛፍ አባረራቸው፣ ከጀነት አባረራቸው። ማለት ከገነት የተባረሩበት ምክንያት ዛፍ ስለበሉ ሳይሆን ያንን የህይወት ዛፍ እንዳይበሉ ነው። ስለዚህ ሞት ተፈጥሯዊ ነው። አሁንም ቢሆን ሞት እንትን ነው፣ ሰው የተፈጠረው ለዘላለም ነው የሚል Bible ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አታመጪም ማለት ነው። እስቲ አንድ ጥቅስ አምጪና ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ሰው የተፈጠረው ለዘላለም ነው የሚል ማስረጃ ስጪኝ።
Okay፣ አሁን እያልከኝ ያለኸው አንተ ያቺ ሞትን ትሞታላችሁ፣ ይቺ ዛፍን ከበላችኋት ሞትን ትሞታላችሁ ያላቸው እግዚአብሔር ትክክል አይደለም። መጀመሪያውኑ ለመሞት ነበር የተፈጠሩ፣ ገነት ላይም ይሞቱ ነበረ። ሰው ዘላለማዊ ለመኖር አይደለም የፈጠረው ነው እያልከኝ ያለኸው አጭር ቃል።
አዎ፣ ሰው የተፈጠረበት ዓላማና ኢላማ ለአምላክን እንዲያመልክ ነው። አምልኮ አምልኮ ልክ ከእንስሳ ጋር ከእጽዋት ጋር የሚጋራው ነገር ያደርጋል።
ሞት ሞት ስለ ሞት ስለ ሞት።
ዘፍጥረት 2:17 ላይ መንፈሳዊ ሞት ነው የሚያወራው፣ ስለ አካላዊ ሞት አይደለም የሚያወራው። በበላ ቀን ትሞታለህ የሚለው ነገር ማለት ነው። እሱን እንየው ከፈለግሽ በጥቅስ በጥቅስ ማየት ይቻላል ማለት ነው። እና እንትን ላይ ስትመለከችው ኦሪት ዘፍጥረት 2:17 ላይ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ማመፅ ነው እንግዲህ፣ ከእርሷ በበላ ቀን ትሞታለህ አለው። ያው ሞትን ትሞታለህ የሚለው እንግሊዝኛው ላይ፣ ዕብራይስጡ ላይ፣ ማሶሬትም ላይ፣ በጽር ወይም በግሪክ Septuagint ላይም የለም። ግዕዙ ሞተ ትመውት ይላል።
ስለዚህ ባይበላ እንበልና ፀሐይ ማን ነው ባይበላ ያቺ ሞት ባይበላ ለዘላለም ይኖር ነበር ወይስ ይሞት ነበር?
ጥያቄ ጠይቀሽኛል። ጥያቄ ጠይቀሽኛል። አይኖርም። መንፈሳዊ ሞት ነው የማይሞተው። መንፈሳዊ ሞት ምንጩ ኃጢአት ነው። የኃጢአት ምንጩ ደግሞ አዳም ሳይሆን እያንዳንዱ ሰው በገዛ ራሱ ምኞት ሲሳብና ሲታለል ምኞት ጸንሳ ኃጢአትን ትወልዳለች።
ታዲያ ለምን ሞትን ትሞታለህ ብሎ አለው?
ቆይ መንፈሳዊ ሞት ነው የሚያወራው። ቆይ አንዴ አንዴ አዳምጪ እስቲ።
ለምን ሞትን ትሞታለህ አለው?
አትሞችም።
እንዴ መንፈሳዊ ሞት ሞተ ማለት እኮ መንፈሳዊ ሞት ሞተ ማለት እኮ እንዴ ከመንፈሳዊ ሞት ቀጥሎ እኮ መጀመሪያ ሰው ሶስት ነገር ስላለው ነው እኮ ሶስት ነገር አለው።
መንፈሳዊ ሞት መንፈሳዊ ሞት ማለት እያንዳንዱ ቆይ አዳምጪ፣ አንዴ አዳምጪ አዳምጪ። ፀሐይ ለምን አታዳምጪ?
ይኸውልህ አይ እኔማ ልናገራ እንዴ እኔም ትናገራ ትንሽ መንፈሳዊ ሞት
ትልቅ ሰው አይደለሽ እንዴ? አዳምጪ። መጀመሪያ ጥያቄ ጠየቅሽኝ፣ ጥያቄ ጠየቅሽኝ። ጥያቄውን ልመልስና የምታዳምጪ ከሆነ ትልቅ ሰው ነሽ ይመስለኛል። ምራቅ የዋጠ ሰው ነሽ። ምራቅ የዋጠ ሰው ደግሞ ያዳምጣል ቢያንስ እንኳን ማለት ነው። ጥያቄ ጠየቅሽኝ። መንፈሳዊ ምን
ኧረ እኔ በጣም በጣም ነው የማዳምጠው።
እኮ አዳምጫ ማልማል ላይ ምላሴ ላይ አትቁሚያ እንዴ። ማለት ውይይትን ካላወቅሽ ሌላ ጉዳይ ነው። ግን ጥያቄ ጠይቀሽኝ አዳም መንፈሳዊ ሞት ምንጩ ምንድን ነው ብለሽ ጠየቅሽኝ። መንፈሳዊ ሞት ምንጩ ኃጢአት ነው፣ እያንዳንዱ ሰው ሲሰራው ነው። የያዕቆብ ምዕራፍ 1 ቁጥር 14 ላይ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል፣ ከዚያ በኋላ ምኞት ጸንሳ ኃጢአትን ትወልዳለች አለ። ኃጢአት ካደገች በኋላ ሞትን ትወልዳለች አለ። ስለዚህ እያንዳንዱ ሰው በራሱ ምኞት ሲሳብና ሲታለል ነው መንፈሳዊ ሞት የሚሞተው። ነገር ግን ከዚህ ከመንፈሳዊ ሕይወት ከመንፈሳዊ ሞት መዳን የሚቻለው እንዴት ነው ስንል ትንቢተ ኤርምያስ ምዕራፍ 31 ቁጥር 30 ላይ ሰው አለ በገዛ በደሉ፣ ሰው ሁሉ ነው የሚለው፣ በገዛ በደሉ ይሞታል አለ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ደግሞ ስትመለከችው ኃጢአትን የምትሰራ ነፍስ እርሷ ትሞታለች አለ። ትእዛዜን ሁሉ ብትጠብቅ ግን በሕይወት ትኖራለች እንጂ አትሞትም አለ። ሕዝቅኤል 33 15 ላይ በሕይወት ትእዛዜ ቢሄዱ ኃጢአት ባይሰሩ በሕይወት ይኖራሉ እንጂ አይሞቱም አለ ሰዎች። ስለዚህ መሞትና አለመሞት የሚለው እዚህ ጋር የሚያወራው ስለ spiritual death ነው፣ ስለ መንፈሳዊ ሞት ነው እንጂ ስለ አካላዊ ሞት አይደለም። አካላዊ ሞት በተፈጥሮ ላይ የተቀመጠ ከእንስሳ ጋር የምንጋራው ነገር ፈጣሪ ራሱ ነገርን ሁሉ በጊዜ ውብ አድርጎ ሰራው ስለሚል ለመወለድ ጊዜ አለው፣ ለመሞት ጊዜ አለው ብሎ ያስቀመጠው ነገርን ሁሉ በጊዜ ውብ አድርጎ የሰራ ከፀሐይ በታች ለሚደረገው ነገር ጊዜ አለው፣ ለመወለድ ጊዜ አለው፣ ለመሞት ጊዜ አለው በኋላ ካለ በኋላ የሰውና የእንስሳ እድል ፋንታቸው አንድ ነው አለ። ሁሉ ከአፈር ናቸው፣ ወደ አፈር ይመለሳሉ ይላል። ሰው በዚህ ረገድ ከእንስሳ ብልጫ የለውም እያለ ነው የሚያስቀምጠው ስለ አካላዊ ሞት ከሆነ። ስለዚህ አዳም በበላ ቀን የሞተው ሞት መንፈሳዊ ሞት ነው። 930 ዓመት ኖሮ የሞተው ደግሞ አካላዊ ሞት ነው። አንቺ ደግሞ ሰው ለዘላለም ነው የተፈጠረው የሚል ማስረጃ ስጪኝ ያልኩሽ እስካሁን አልሰጠሽኝም።
እሺ እስኪ ሳኢድዬ ነው፣ ይቅርታ በደንብ ስለማይታይ ነው። ማነው? ሳኢዱ ነው፣ ሳኢድ ነው። አንድ ጥቅስ ላንብብ ልትፈቅድልኛለህ? አንድ ጥቅስ። እንግዲህ መጽሐፍ ቅዱስ እኛ የሚጣረስ ሀሳብ ወይም የሚጋጭ ሀሳብ የለውም ነው የምንለው። ከዘፍጥረት እስከ ራእይ ያለው የሚጣረስ ሀሳብ የለውም። እናንተ ትለያዩታላችሁ። በእርግጥ ይሄ ለዚህ ነው፣ ይሄ ለዚህ ነው ትላላችሁ። ግን አንድ ጥቅስ ልስጥና ከተፈቀደልኝ አንድ ጥቅስ ላንብብልህ። ሮሜ ምዕራፍ 5 ላይ ቁጥር 12 ላይ ምን ይላል? ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚህም ሁሉ ኃጢአትን ስላደረገ ሞት ለሰው ሁሉ ደረሰ ይላል። ከላይ ምንድን ነው የሚለው? ይህ ብቻ አይደለም፣ ነገር ግን አሁን መታረቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ደግሞ እንመካለን ካለ በኋላ ቁጥር 12 ላይ ስለዚህ ምክንያት ኃጢአት በአንድ ሰው ነው የሚለው፣ በአዳም ምክንያት ማለት ነው። ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉን ኃጢአትን ስላደረገ ሞት ለሰው ሁሉ ደረሰ ይላል። አንድ ሰው ነው፣ በአዳም ምክንያት ነው የመጣው። ይሄ ሁሉ የአዳም ዘር ስለሆነ አዳም የደረሰበትን ሁሉ እየደረሰን ያለው በአዳም በኩል ነው ነው የሚለው። እዚህ ሞት ራሱ ሞት ላይ ነው ጥያቄ ያለኝ አሁን እኔ። ገነት ላይ ሞት አይኖርም ነበር፣ ዝም ብሎ ሰው እየተባዛ፣ ምክንያቱም ብዙ ተባዙ ብሏቸዋል። እየተባዛ ዝም ብሎ ለዘላለም ይኖር ነበር እንጂ ከዛች ሞትን የምታመጣ ዛፍ ከበላ በኋላ ነው ሰው ሞት መሞት የጀመረው እንጂ አንተም ሰዎቹ ይሞቱ ነበረ፣ ገነት ላይ ሞት ነበረ የሚል ሀሳብ አልሰጠኝም። አንተም ቢሆን እኔ ግን በመጽሐፍ ቅዱስ ያለውን ይሄ ሞትን ብሎ ያለው ከዘፍጥረት ምዕራፍ 3 ላይ ካለው ተያይዞ ከዛ ከቁጣ ወይም ደግሞ ኃጢአት ከሰራ የተሰጠው ቅጣት ከእሱ ጋር አያይዤ እነግርሃለሁ። ምክንያቱም እዚህ ጋር ደግሞ በአንድ ሰው ሁሉ ኃጢአት እንደሰራ ሁሉ ሞትን በአንድ ሰው መጣ እያለን ያለው ሮሜ ምዕራፍ 5 ቁጥር 12 ላይ።
ጨረሽ? ያው እንድታወሪ ነው፣ interrupt ላለማድረግ ፈልጌ ነው። ምንድነው አሁንም አላመጣሽም። ራሱ አካላዊ ሞት የመጣው ነገር ሰዎች የተፈጠሩት ለዘላለም መኖር ነው የሚል ጥቅስ አላመጣሽም እስካሁን። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ብትመለከችው ሞት ሰዎች የተፈጠሩት ለዘላለም ነው የሚል ነገር የለም። እንስሳት ለምን እንደሚሞቱ አላብራራሽም። መጽሐፈ መክብብ 3:19 ላይ የሰውና የእንስሳት እድል ፋንታው አንድ ነው፣ ሁሉ ከአፈር ነውና ወደ አፈር ይመለሳሉ ይላል። አንደኛ ሳሙኤል ምዕራፍ 2 ቁጥር 5 እና 6 ላይም ያህዌ ያሞታል ሕያው ያደርጋል፣ ወደ መቃብር ያወርዳል። ወደ ሲኦል የሚለው ያው ሀዲስ ወይም ደግሞ ሺኦል የሚለው የዕብራይስጥ ቃል መቃብር ብሎ ነው የተፈቱት። ወደ መቃብር ያወርዳል፣ ከመቃብር ደግሞ ያወጣላል። ይሄ ነገር በተፈጥሮ ላይ የተቀመጡ ነገሮች ናቸው። አንቺ ግን ሰው የተፈጠረው ለዘላለም ነው የሚል ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አላመጣሽም። ሮሜ 5:12 ላይ ያመጣሽው ጥቅስ እኔ የሚደግፈኝ ነው። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ አለ። ወደ ዓለም ገባ ማለት ተገለጠ ማለት ነው። ለምሳሌ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ብዙ አሳቾች ወደ ዓለም ገብተዋልና አለ። ስለዚህ ብዙ አሳቾች ወደ ዓለም ገብተዋል ማለት ተገልጠዋል ማለት የሆነ ቦታ ኖሮ ኖሮ የተገለጡ ነገሮች አይደሉም። ስለዚህ ከሰው የመጀመሪያ ሰው አዳም ኃጢአትን የሰራ መሆኑን ለማሳየት ኃጢአት በአንድ ሰው ወደ ዓለም ገባ አለ እንጂ ስለ ውርስ ኃጢአት ስለ original sin የሚያወራው ነገር የለም።
የአዳም ልጆች በዘር በባህሪ በተፈጥሮ የሚተላለፍ ተብሎ የሚታመንበት ትምህርት የውርስ ኃጢአት ይባላል። እንደዚ አይነት ነገር የለም። ሮሜ 3:23 ላይ እዛው ላይ ሁሉ ኃጢአትን ሰርተዋል የአምላክ ክብር ጎሎቷል ነው የሚለው። ሰርቷል ነው፣ ወርሷል አይልም። ሁሉ ኃጢአትን ሰርቷል ነው የሚለው። እዛው ላይ ስትመለከችው ሮሜ 5:12 ኃጢአት በኃጢአትም ሞት ነው የሚለው። ኃጢአት በአንድ ሰው ገባ፣ በኃጢአትም ሞት አለ። ከዛ በኋላ ሁሉ ኃጢአትን ስላደረጉ አለ ሞት ለሰው ሁሉ ደረሰ አለ። ኃጢአትን ስለሰሩ ነው፣ ስላደረጉ ነው እንጂ ስለወረሱ አይልም። እያንዳንዱ ሰው ኃጢአትን በሚሰራበት ሰዓት መንፈሳዊ ሞት ልክ እንደ አዳም ይሞታል። አዳም ኦሪት ዘፍጥረት 2:17 ላይ በበላ ቀን ትሞታለህ ባለው ቀን ያንን ትእዛዝ ሲፈጽም ሲያስተላልፍ፣ ያንን ትእዛዝ ሲተላለፍ፣ ያንን ትእዛዝ ላይ ሲያምፅ ኃጢአት ይሰኛል ማለት ነው። እሱም ኃጢአተኛ ከሆነ የኃጢአቱ ደግሞ ውጤቱ ደግሞ ሞት ነው ብሎ ነው ያስቀመጠው። ስለዚህ አዳም ጋር ነው የቀረው ነገር። ታዲያ ሰዎች የሚሞቱት መንፈሳዊ ሞት ሲባል እዛው ላይ አለ። ሁሉ ኃጢአት ስላደረጉ ነው የሚለው፣ ስለወረሱ አይልም። ስላደረጉ ሞት ለሰው ሁሉ ደረሰ አለ። ካልሰራስ፣ ኃጢአት ካልሰራስ ያ ሰው ግን በሕይወት ይኖራል እንጂ አይሞትም ነው የሚለው። ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 18 እስከ 22 እና እስከ 23 ብትመለከቸው ኃጢአትን የምትሰራ ነፍስ እርሷ ትሞታለች፣ የማትሰራ ነፍስ ደግሞ በሕይወት ትኖራለች አለ። የያዕቆብ ምዕራፍ 1 ቁጥር 14 ላይ እያንዳንዱ ሰው በገዛ ራሱ ሲሳብና ሲታለል ምኞት ጸንሳ ኃጢአትን ትወልዳለች አለ። ኃጢአት ካደገች በኋላ ሞትን ትወልዳለች አለ። ስለዚህ እያንዳንዱ ሰው በገዛ ራሱ ሲሳብና ሲታለል ይሄ ነገር አድርግ፣ ይሄ ነገር አታድርግ የሚለው ሕግ ሳይመጣለት ከመምጣቱ በፊት ኃጢአት የሚባል ነገር የለም። ኃጢአት በሕግ ይታወቃልና አለ። አንድ ሕፃን ልጅ ምኑን አውቆት ነው የሚሞተው? ሕፃን ሆኖ የሚሞተው ኃጢአት ሰርቶ ነው አይደለም። ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ነው የሚለው። አንድ ሕፃን ልጅ ኃጢአት ካልሰራ እንዴት ተፈጥሯዊ ሞት ካልሆነ በስተቀር አካላዊ ሞት እንዴት አድርጎ ነው የሚሞተው ራሱ ማለት ነው? ኃጢአት ሳያደርግ። የውርስ ኃጢአት የሚባል ደግሞ Bible ላይ የለም። ወረሱ የሚባል ነገር የለም። የሚወረስም አይደለም ኃጢአት። ኃጢአት ሲጀመር በአንቺ የዘር ቤተሰብ ውስጥ ውርስ ነገር ከሆነ ኃጢአት አለማድረግ አትችይም። ነገ ጠዋት የቅያማ ቀን የፍርድ ቀን እዚህ ጋር ጀነት እዚህ ጋር ጀሃነም የሚባለው ነገር በማድረግና ባለማድረግ ላይ ነው፣ በማመንና በመክዳት ላይ ነው የተመሰረተው። እኔ ጋር የመክዳትም ዝሙት ማድረግም አራጣም ምንም ጣዖት አምልኮ ምናምን የሚባሉ ኃጢአቶች ፈልጌ ሳይሆን ተገድጄ እኔ ውስጥ ካሉ እኔ በተፈጥሮ ላይ የተቀመጠ ነገር ከሆነ ለምን ጠይቃለሁ በኋላ ላይ? ስለዚህ አንቺ ያመጣሽው ጥቅስ ሮሜ ምዕራፍ 5 ቁጥር 12 ላይ እኔ ለእኔ ሀሳብ የሚደግፈኝ እንጂ ለአንቺ ሀሳብ የሚደግፍ ነገር አይደለም። ኃጢአት ምንድን ነው? ስላደረጉ ነው የሚለው። ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ነው የሚለው። ሞት የሚደርሰው በምንድን ነው? ኃጢአት ስታደርጊ ነው። የትኛው ሞት? አዳም የሞተበት ሞት። አዳም የሞተው ሞት ምን አይነት ነው? መንፈሳዊ ሞት ነው የሞተው። ባይበላ ኖሮ በህይወት ይኖር ነበር። በምን? መንፈሳዊ ነው። ሕዝቅኤል 18 ላይ እንደዛ ነው። ኃጢአትን የምትሰራ ነፍስ እርሷ ትሞታለች፣ የማትሰራ ነፍስ ደግሞ በህይወት ትኖራለች ይላል። ቀጥይ።
እሺ፣ አሁን እያልከኝ ያለኸው አንደኛ ነገር እሺ ራሱ በሰራው ሰው ነው ኃጢአት በውስጡ ላይ ዘሩ ስላለ ማለት ይሄ ባህሪ የኃጢአት ባህሪ ውስጡ ስላለ ነው ኃጢአት የሚሰራ። አሁን አንድ ልጅ ስታየው ሲወለድ ራሱ እንደው ዝም ብለህ ስታየው በቃ የራሱ የሆነ ባህሪ ያለው ሁሉም ነገር የኔ የማለት ሁሉም ነገር እኔ የማለት የኔ የማለት ይሄ ባህሪ ነው። ይሄ የኃጢአት ባህሪ ነው። ባህሪው ነው የሚወረሰው እና ባህሪው ስትወርስ ደግሞ ልክ እንደዛ ኃጢአት ትሰራለህ ማለት ነው። እሺ ይሁን እንደዚህ እንበለው፣ ኃጢአት አልሰራህም እንበል። ኃጢአት አይስራሽ ሰው ኃጢአት በቃ በጽድቅ ብቻ እያደረገ ይኑርና ይሄ ሞት አይደርስበትም እሱ ሞት አይሞትም ማለት ነው። እሺ ጽድቅ ብቻ ይስራና ሞት አይሞትም። ነቢያቶቹ እሺ አሁን ጻድቅ የሆነ ሰው ሞት አይሞትም ነው የምትለው? ምንም ኃጢአት ያልሰራ ሰው ኃጢአት ሞት የመጣው ይሄ ሞት የመጣው በኃጢአት ካልሆነ በስተቀር እሺ ኃጢአት ያልሰራ ሰው ለዘላለም ይኖራል ነው ሀሳብህ?
አዳምጪኝ፣ ጥያቄ ጠይቀሽኛል፣ አዳምጪኝ። ሲጀመር ኃጢአት ማለት ምን ማለት ነው የሚለው ነገር የተረዳሽ አይመስለኝም ማለት ነው። ኃጢአት የሚለው የግዕዝ ቃል ራሱ አጥ ማለትም ኢላማን ሳተ ከሚል ቃል የመጣ ነው። ኢላማን መሳት ማለት ነው። በዕብራይስጥ ምን ይባላል? ኼት ይባላል። ኼት የሚለው ኸታ ከሚል ነው የመጣው ራሱ ኢላማን ሳተ ከሚል ነው። ለምሳሌ መጽሐፈ መሳፍንት ምዕራፍ 20 ቁጥር 16 ላይ ስትመለከችው ስለ መሳት የሚያወራበት ቃል ቬሎ ያኻቲን የሚለው መሳት ዓላማ ተሰጥቶሽ ዓላማን እንትን መሳት ማለት ነው። ሮሜ ምዕራፍ 3 ቁጥር 20 ላይ ኃጢአት በሕግ ይታወቃልና አለ። ያለ ሕግ ኃጢአት አይታወቅም ማለት ነው። ምን ማለት ነው? ይህን አድርግ ይህን አታድርግ የሚል ሕግ ሳይኖር ኃጢአት የሚባል ነገር አይባልም። ሮሜ ምዕራፍ 5 ቁጥር 13 ላይ ነገር ግን ሕግ በሌለበት ኃጢአት አይቆጠርም አለ። ኃጢአት የሚባል ነገር የለም ነው የሚለው። ሀማርቲያ የሚለው የግሪክ ቃል ሀማርቲያኖ ከሚለው ነው። ኢላማን ሳተ ነው። ኢላማ ሰጥቼሽ እኔ ኢላማውን ስስቺ ነው ኃጢአት የሚባለው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56 ላይ የሞት መውጊያ ኃጢአት ነው አለ። የኃጢአት ኃይል ደግሞ ሕግ ነው አለ። ሕግ በሌለበት ኃጢአት የሚባል ነገር የለም። ያዕቆብ ምዕራፍ 4 ቁጥር 17 ላይ እንግዲህ አለ በጎ ነገር ለማድረግ አውቆ ለማይሰራ ኃጢአት ነው አለ።
በጎ ነገር ለማድረግ አውቆ ለማይሰራ ኃጢአት ነው ማለት ይህ በጎ ነው፣ ይህ
እሺ፣ እኔ እያልኩ ያለሁት ወንድሜ፣ እኔ እያልኩ ያለሁት ኃጢአት የማይሰራ ሰው አይሞትም ማለት ነው ወይ ነው?
ዛሬ ጉንጬ ልጨርስ። አንቺን አዳምጬሻለሁ አይደል? ልጨርስ። ሳልጨርስ ለምንድን ነው የምታቋርጪ? Interrupt የምታደርጊው ማለት የሚያቁነጠንጥሽ ነገር፣ restless የሚያደርግሽ ነገር የያዝነው እውነት ነው እንደዛ የሚያደርገን። አዳምጪ። እኔ አንቺ ተመችቶኝ አይደለም አዳምጥሽ። ደቂቃ ይሰጥሻል ከፈለግሽ እንድታወሪ ከፈለገ ማለት ነው። የያዕቆብ ምዕራፍ 4 ቁጥር 17 ላይ እንግዲህ በጎ ነገር ለማድረግ አውቆ ለማይሰራ ኃጢአት ነው አለ። በጎ ለማድረግ አውቆ ለማይሰራ ኃጢአት ነው ሲል ይህ በጎ ነው፣ ይህ መጥፎ ነው የሚለው የአድርግና የአታድርግ ሕግ በሌለበት ሰው አይጠየቅም፣ አይቀጣም። ሮሜ ምዕራፍ 7 ቁጥር 7 ላይ እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። በሕግ ባይሆን ኖሮ ኃጢአትን ባላወቅኩ ነበር አለ። ስለዚህ ኃጢአት የሚባለው ነገር መጥቶ ይሄ ነገር አድርግ፣ ይሄ ነገር አታድርግ የሚለው ነገር ተሰጥቶሽ፣ ሕግ ተሰጥቶሽ ያንን ሕግ እስካልተላለፍሽ ድረስ ኃጢአት አይሆንብሽም። የኃጢአቱ ደግሞ እንትን ምንድን ነው? ራሱ ኃጢአቱ ይሞታል። ኃጢአትን የማትሰራ ነፍስ እርሷ በሕይወት ትኖራለች እንጂ ምን አትልም አለ፣ አትሞትም ብሎ ነው ያስቀመጠው። አይሞትም ካለ የውርስ ኃጢአት የሚባል ነገር የለም። አይሞትም ራሱ። ስለዚህ ሞት የሚባለው ነገር መንፈሳዊ ሞት፣ አዎ አይሞትም። ያ ሰው ኃጢአት ካልሰራ መንፈሳዊ ሞት አይሞትም። አካላዊ ሞት ግን ካልን ከእንስሳ ጋር የምንጋራበት ነገር እንጂ መንፈሳዊ ሞት፣ አካላዊ ሞት ግን ከእንስሳ ጋር የምንጋራበት ነገር፣ ከእንስሳ ጋር አብሮ የምንኖረው ነገር እንጂ በተፈጥሮ ላይ የተቀመጠ እንጂ ከዛ የሚያመልጥ ማንም የለም። በተፈጥሮ የተቀመጠ ነገር ነው። አካላዊ ሞት የሚባለው ነገር በአዳም ኃጢአት የተነሳ ነው የመጣ የሚል ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አታገኝም፣ አታገኝም። እንደዚህ አይነት ጥቅስ የለም። ባቢ አለ? ባቢ አለ? ባቢ አለ?
ወይ ኡስታዝ።
አለ። እንትን በላት፣ ደቂቃ ስጣትና ታወራ። ምክንያቱም መሀል መሀል ላይ ትገባለች ታወራ።
አዎ፣ እኔም እኮ እየጨነቀኝ ነው። ምን ላድርጋት? እንትን እንትን እንድትላት ብዬ ነው።
መሀል መሀል ላይ ትገባለች። እንትኑ system ኡን አላወቀችበትም። የቲክቶክ system ኡን አዲስም ልትሆን ትችላለች። ቲክቶክ ደቂቃ ስጣት፣ 2 ደቂቃ ወይ 3 ደቂቃ ስጣትና ታወራ።
እንድታወራ እሺ፣ ሀሳብ ካላት እሺ፣ 2 ደቂቃ አለሽ ፀሐይ።
እሺ፣ አሁን እኔ የምጠይቀው እግዚአብሔር ሰውን ሲፈጥር ኃጢአት ባይሰራም፣ ኃጢአት ካልሰራ ተፈጥሯዊ ሞትና መንፈሳዊ ሞት ነው እንጂ ነው። አሁን ከተረዳሁት መንፈሳዊ ሞት ነው ሞትን ትሞታለህ ያለው እንጂ አካላዊ ሞትማ መሞቱ አይቀርም ነው። ምንድን ነው ልዩነቱ? ሰው መንፈሳዊ አካላዊ ሞት ከሞተ የትኛው ነው የሚበልጠው? ያው በመሞት አካላዊ ሞት ከሞተ መንፈሳዊ ሞት ግን ምን ማለት ነው? እንደዚህ አይነት አባባል ግራ ይገባል። ማለት ከሞተ እኮ ያው ሟች ከሆነ አንድ ሰው እኮ ሟች ነው እና እግዚአብሔር ሟች ሰው ነው የፈጠረው ማለት ነው። ራስ ተጠያቂ አይደለም ሰው ማለት እኮ ነው። እንግዲህ ሰው ተወልዶ አድጎ የፈለገው ዓመት በምድር ላይ ይኑር፣ መልሶ እንዲሞት አድርጎ እግዚአብሔር ከፈጠረው ታዲያ ስለ ሞት ለምን ይጠይቀናል? በቃ ስለዚህ ሰውና እንስሳ አንድ ነው ማለት ነው። ማለት እግዚአብሔር የፈጠረው ሰው ለመሞት አይደለም። ያቺ የበላሃትን የዛፍን ፍሬ ከበላሃት ሞትን ትሞታለህ ብሎ ያለው በራሱ ላይ ነው ኃጢአቱ፣ ወይም ደግሞ በ free will ወይም ደግሞ በራሱ ፍቃድ ተጠቅሞ ነው ሞትን ያመጣው የተባለ ሰው ለምን ይከሰሳል ታዲያ? አንድ ሁለተኛ ደግሞ እንደገና ሰው ለዘላለም እንዲኖር አሁን እየሞት ነው ያለውን ሞት በዚች ምድር ላይ በተረገመው ዓለም ላይ እያለ ያለ ሰው እየኖርን ያለ ነው፣ ፈጣሪን እየታዘዝን ያለ ነው የዘላለምን ሕይወት ለማግኘት አይደለም ወይ? ወደማይሞትበት እግዚአብሔር ለሰው ልጆችን ለዘላለም እንዲኖሩ ካዘጋጀላቸው ገነት እንደገና መልሶ ለማስገባት ለዘላለም እንድንኖር አይደለ እንዴ እየጣርን ያለ ነው አሁን? እና ሞቱ የመጣው በሰው ኃጢአት በሰው ጥፋት ነው እንጂ የሚለው መጽሐፍ ቅዱስ እግዚአብሔር ይሄንን የተፈጠረው ሰው በፈለገ ዓመት ተቀምጦ ምድር ላይ መሞቱ አይቀርም፣ ይሞት ነበር፣ እንደ እንስሳ ነበረ ብሎ ካለ የእግዚአብሔርን ሐሳብ ምን ይሆናል ማለት ነው? ይጋጫል ማለት ነው። ይጋጫል። አሁን የዘላለም ሕይወትን ለማግኘት ነው እያገለገልን ያለ ነው። በቅንነት እየሄድን ያለ ነው። ፈጣሪን እየተከተልን ያለው የዘላለም ሕይወት ለማግኘት ነው። ይሄ የዘላለም ሕይወት እንዳንኖር ያመጣ ነው ደግሞ ሰው በራሱ ጥፋት ያመጣው ነው። ሞትን ያመጣው የሞትን ፍሬ ስለበላው ነው። ይሄ ደግሞ አሁን በዚህ ምድር ላይ እንደገና ፈጣሪን በትክክል ታዘን ወደ ዘላለም ሕይወት ለመሄድ ደግሞ አሁን
እሺ፣ ደቂቃ እንትን ብለሻል ፀሐይ።
በሀሳብ እየኖርን ያለ ነው።
አዎ።
እሺ።
ፍሬ ያለው ነገር አላወራሽም።
mute አድርግ።
I think ያስተማርኩትን ትምህርት የመለስኩልሽን መልስ ትክክል የገባሽ አይደለም።
አንዴ ኡስታዝ።
Okay ማሚ።
ኡስታዝ።
አንድ ጓደኛዬ አብሮኝ የሚኖር ክርስቲያን ጓደኛ ያለ ሊያግዛት ፈልጎ ይሁን በአንተ ባብራራቸው ጉዳዮችም ጥያቄ ተነስቶበት እያዳመጠ ነበረ እና ተራ ከሰጣችሁት ማውራት ይፈልጋል።
ከተናገረው ነገር ላይ አንድ Just short።
ልጅቷ መጀመሪያ ልጨርስና ላጠቃልና ይገባል እሱ ኢንሻአላህ ምንም ችግር የለው።
Okay።
ስለዚህ ምንድን ነው አካላዊ ሞት የሚባለው ነገር በአዳም ኃጢአት የመጣ ነው የሚለውን ነገር ማስረጃ አላመጣሽም እስካሁን ድረስ ማለት ነው። አካላዊ ሞት ፈልገን የምንሞተው አይደለም። አመንም፣ ካድንም፣ ተቀበልንም፣ አስተባበልንም፣ ታዘዝንም፣ አመፅንም የሰው ልጆች በአጠቃላይ ይሞታሉ። በተፈጥሯዊ ነው። ለምን እንስሳት ይሞታሉ? መልስ የለሽም። እጽዋት ለምን ይሞታሉ? መልስ የለሽም። በተፈጥሮ ላይ የተቀመጠ ነገር ነው። ሰው ከመፈጠሩ በፊት ራሱ ሞት የሚባል ነገር ነበረ። አካላዊ ሞት ከሆነ እንስሳትም ይሞታሉ፣ እጽዋትም ይሞታሉ። እንደገና ደግሞ new cell comes out ሲያደርግ old cell ደግሞ dead out ያደርጋል። ራሱ አዲስ ሴል ሲወለድ አሮጌ ሴል ደግሞ እንትን ይላል። የሰው ልጅ ማደግ የሚችለው ከህፃንነቱ ጀምሮ እንደዛ ነው። እድገት የሚባለው ነገር በተፈጥሮ ላይ የተቀመጠ ነገር ከሆነ ሰው ለማደግ አዲስ ሴል ሲመጣ አሮጌ ሴል ደግሞ ይሞታል። ስለዚህ ሞት የሚባለው ነገር በተፈጥሮ ላይ የተቀመጠ ነገር ነው፣ ስለ አካላዊ ሞት ከሆነ ማለት ነው። ነገር ግን መንፈሳዊ ሞት የሚባለው ነገር አንድ ሰው ሊሞትም ላይሞትም ይችላል። ኤርሚያስ ምዕራፍ 31 ቁጥር 30 ላይ ነገር ግን ሰው በገዛ በደሉ በገዛ ኃጢአቱ ይሞታል ነው የሚለው። ሕዝቅኤል 18 ላይ ኃጢአትን የምትሰራ ነፍስ እርሷ ትሞታለች፣ ልጅ የአባቱን ኃጢአት አይሸከምም፣ አባት የልጁን ኃጢአት አይሸከምም። የጻድቁን ጽድቅ በራሱ አይሆንም፣ የኃጢአተኛ ኃጢአትን በራሱ ላይ ይሆናል አለ። ከዛስ ምን አለ? ኃጢአትን የማትሰራ ነፍስ እርሷ ደግሞ በሕይወት ትኖራለች እንጂ ምን አትልም አለ፣ አትሞትም ነው ያለው። ትንቢተ ሆሴዕ ምዕራፍ 6 ቁጥር 7 ላይ እርሱ እንደ አዳም ቃል ኪዳንን ተላልፈዋልና አለ። እሱ ቃል ኪዳንን ተላልፈዋል። ለእኛ ደግሞ ቃል ኪዳን ያደረገው ነገር ይሄ ነገር አታድርጉ፣ ይሄ ነገር አታድርጉ፣ ይሄ ነገር አመፅ ነው፣ ይሄ ነገር እመኑ፣ ይሄ ነገር አትካዱ እያለ ፈጣሪ ከሰጠን በኋላ ያንን መልእክት ከሰማን በኋላ ያንን መልእክት ስናስተባብል ኃጢአት ይሰኛል። በዛ የተነሳ መንፈሳዊ ሞት ይሞታል እንጂ በ Bible እኮ ሞት የሚለው ቃል እኮ ሰው በለሶስት ነገር ይጠቀምበታል። አንደኛ አካላዊ ሞት የሚባል ነገር አለ። ሁለተኛ ነገር ደግሞ መንፈሳዊ ሞት የሚባል አለ። ሶስተኛው የመጨረሻው ደግሞ የዘላለም ሞት የሚባል ነገር አለ። ገሃነም ራሱ የዘላለም ሞት ነው። አላህ ከገሃነም ይጠብቀን። ራዕየ ዮሐንስ ምዕራፍ 21 ቁጥር 7 ላይ ሁለተኛ ሞት ይለዋል እሱ ገሃነምን። ስለዚህ ሞት የሚለውን ነገር አንድ ቦታ ላይ ሁሉንም ጠቅልለሽ በአንድ ነገር ላይ በአንድ ቋት ውስጥ ከቋጠርሽው በጣም ትቸገሪያለሽ ራሱ። ለዛ ነው አዳም በበላ ቀን ትሞታለህ ሲለው ቅድም ምን ብለሻል? መንፈሳዊ ሞት ነው አልሽ። መንፈሳዊ ሞት ምን ማለት ነው ሲባል ከአምላክ መለየት ነው። ያ ነገር የሚሆነው ምንድነው? ልባችን ነው የሚለየው። የሚሞተው ምናችን ነው? ልባችን ነው፣ ውስጣችን ነው። Spiritual death ማለት መንፈሳዊ ሞት ማለት ውስጥ የሚሞተው ነገር ነው። በኃጢአት የተነሳ ራሴን የሚሞተው የአዳም ኃጢአት አይደለም የሚያመጣ ራሴ። እያንዳንዱ በራሱ ምኞት ሲሳብና ሲታለል ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል ያዕቆብ 1:14 ላይ። ነገር ግን አካላዊ ሞት ከሆነ ደግሞ ለሁሉም ነው። እኔ ፈልጌ አይደለም የምሞተው። ኃጢአትም ሰራውም አልሰራውም አካላዊ ሞት በተፈጥሮ ላይ የተቀመጠ ነገር ነው። ሱረቱ ሙልክ ምዕራፍ 67 ቁጥር 2 ላይ የትኛው ስራ ያማረ መሆኑን ሊፈትናችሁ ሞትና ሕይወትን የፈጠረ ነው ይላል። የሚያሞትም ሕያው የሚያደርገው አላህ ነው። ከአላህ ውጭ የሚያሞትም ሕያው የሚያደርገው የለም። ነፍስን የሚያወጣና ሩሃችንን አውጥቶ ወደ አፈር የሚመልሰውም ራሱ ነው። ያን ያደረገው በተፈጥሮ ላይ የተቀመጡ ነገሮች ናቸው። እንስሳትም እጽዋትም ምንም ነገር። አዳም ግን ዛፉን አትብላ ሲባል ሲበላ ለመብላት የጓጓው ነገር በተፈጥሮ ውስጥ የመሞት ባህሪ መዋቲነት በውስጡ ስለነበረው mortality የሚባል ነገር በተፈጥሮ ስለነበረ እንጂ መጀመሪያውኑ ለዘላለም ከተፈጠረ አዳም አትሞትም ምናምን ሲለው ኧረ ትቶ የሚባል ነገር የለም ዞር በል፣ ሲጀመር እኛ የተፈጠርነው እኮ ለዘላለም ለመኖር ነው አይመለከትም ብሎ ይለው ነበር። የጓጓው ግን ምንድን ነው? ሶስት ነገሮችን ጓጉቷል። አንደኛ አይኑ እንዲከፈት ጓጉቷል። ሁለተኛ ነገር ደግሞ መልካምና ክፉ ለማወቅ ጓጉቷል። ሶስተኛ ነገር ደግሞ ለዘላለም መኖር ጓጉቷል። ሰይጣን መጣና እንትን አለ። ሶስተኛው ላይ ሲደርስ ግን ምንድን ነው ያደረገው? ፈጣሪ ቶሎ ብሎ ከገነት አስወጣቸው። ከገነት የወጡት ለምንድን ነው? ኃጢአት ስለሰሩ አይደለም። ዛፉን ስለበሉ አይደለም። ዛፍ እንዳይበሉ ነው የወጡት። ኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ እንደዛ ነው የሚለው። የሕይወትን ዛፍ እንዳይበሉ ከገነት አስወጣቸው። የሚገለባበጠውን ኪሩቤል በገነት መካከል አስቀመጠ፣ እንዳይገቡ አደረገ። ለምን? ከገቡ ያንን ዛፍ ይበላሉ። ያን ዛፍ ከበሉ ደግሞ የሕይወት ዛፍ ነው ለዘላለም ይኖራሉ ብለው ስላሰቡ ማለት ነው። በሰይጣን mentality ም በእባቡ mentality ም በእነሱ mentality ም ያለው ያ ነገር ስለሆነ ነው። ስለዚህ ኦሪት ዘፍጥረት ምዕራፍ 3 ላይ አካላዊ ሞት የሚባለው ነገር በአዳም ኃጢአት ነው የመጣው የሚልም ነገር የለም። ከዛም ባሻገር ሰው የተፈጠረው ለዘላለም እንዲኖር ነው የሚል ከዘፍጥረት እስከ ራዕየ ዮሐንስ ድረስ የለም። አመሰግናለሁ። መሄድ ትችላለህ ማሚ ጓደኛ።
Hello፣ እሺ፣ እኔ እንኳን
ስለዚህ እሺ በቃ አሁን ምንድን ነው ጠቅላላ ይዤ ያለሁት እየሞትንበት ያለ ነው። ሰው ተፈጥሮ አድጎ እየሞተ ያለው ለዚህ ሞት ተጠያቂ ሰው ራሱ አይደለም ማለት ነው። በቃ እግዚአብሔር ራሱ ነው ማለት ነው።
ማንም ተጠያቂ አይደለም።
ስለዚህ ሰው ፈጠረን፣ እግዚአብሔር ፈጠረን፣ ሰው ቢበድልም ባይበድልም እሱ ሌላ ነገር ሆኖ በቃ
ፈጣሪ ተጠያቂ አይደለም። ለመወለዴና አዳምጪ አዳምጪ እትዬ ፀሐይ፣ ለእኔ ለመወለዴና
ይሞታል። ሰው እየሞተ ያለው በምድር ላይ እየሞተ ያለው
ኡስታዝ፣ እኔ በመሀል እንዳልገባ ብዬ እኮ ነው። ማለት አንተ እንትን ስለምታደርገው mute እንዳላደርጋትም የአንተ እንትን ስለሆነ እንዳልረብሽህ ብዬ ነው።
አይ manage አድርገው በቃ ምንም ከዚህ በላይ እንኳን ይበቃታል ይመስለኛል።
በቃ mute አድርጌ ፀሐይ። እና አንዳንድ ሰው ከአንገት በላይ አፍ ነው። ምንም መስማትም ማሰብም ማሽተትም አይችልም፣ መናገር ብቻ። ቀጥል ማሚ።
እኔ እንኳን ያነሳኸውን ሀሳብ argue ለማድረግ ሳይሆን ከተናገርካቸው ነጥቦች ውስጥ just ኃጢአት አይወረስም የሚል ሀሳብ አንስተህ ነበር መሰለኝ፣ እርግጠኛ ከሆንክ።
ኃጢአት ይወረሳል የሚል Bible ላይ እስቲ ስጠኝ ራሱ።
አዎ፣ እና ዘጸአት 20 ላይ ከቁጥር 5 ማለት ነው የአባቶች ኃጢአት በልጆች ላይ የማመጣ የሚል ነጥብ አለ። ይሄን point እንዴት ታየዋለህ? ከዛ አንጻር። Thank you.
ኃጢአት በእንትን በማመጣ የሚለው?
አዎ፣ የአባቶችን ኃጢአት በልጆች ላይ የማመጣ የሚል point አለ ዘጸአት 20 ከቁጥር 5 ላይ ማለት ነው።
እኮ ምንድን ነው?
ከዛ አንጻር፣ sorry።
ምንድን ነው? ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ በሚጠሉኝ ነው የሚለው የሚያመጣው፣ በሚጠሉኝ እስከ ሶስተኛና
Just የሚናገረው በእኔ እኔ ቀናተኛ አምላክ ነኝ፣ በእኔ ብቻ አምልኩ ስገዱ የሚል ነገር አለ። ከዛ ከወጣችሁ የሚል ነው እንግዲህ።
አይ እንደዛ አይደለም፣ እንደዛ አይደለም። ላስረዳ። ማነው ስምህ?
እኔ just discussion ስለተመቸኝ ዝም ብዬ
ማነው ስምህ? አይ ማነው ስምህ? እንድንግባባ ስምህን እየጠራው እንዳወራ።
Plus ይሄን point ሂድና ተመልከተው። ስሜ just ቢቆይ እኔ የ public ሰው
No፣ የሆነ ስም ስጠኝ። Guess የሆነ ስም ስጠኝ፣ ችግር የለውም።
ማሜ ነኝ። በቃ ማሜ፣ በማሜ ነው የገባሁት።
በማሜ ልጥራ። እሺ፣ አይ ሙስሊሞች እንዳይመስለው ነው፣ ግን የሙስሊም ስም አልጠቀምም።
ችግር የለውም።
ሌላ ስም አምጣ፣ የክርስቲያን ስም አምጣ።
ደስታ።
እኔ
ደስታ።
No, just ያለኝ concept personally ባናግርህ ደስ ይለኛል። እኔ ብዙ confusion ኖች ስላሉኝ ማለት ነው።
እሺ ደስታዬ፣ ልንገርህ፣ እሱም ይሄ ancestral sin ይባላል ታውቃለህ። Original sin ሳይሆን ancestral sin ይባላል። ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ በሚጠሉኝ እስከ ሶስትና እስከ አራት ትውልድ ድረስ አለ የአባቶችን ኃጢአት በልጆች የማመጣ አለ። በሚጠሉኝ የሚለውን አስምርበት። አባቶችን ተከትለው
እና እኔ አሁን እዚች ጋር point ኤ ማለት ነው ኃጢአት ይወረሳል አይወረስም ከሚለው point አንጻር።
ልመልስልህ እኮ ነበረ። አይወረስም እኮ ነው። ዘጸአት 25 ላይ ስለ ውርስ ኃጢአት አይደለም የሚያወራው፣ ስለ ancestral sin ነው የሚያወራው። እሱን ላብራራልህ ደስታዬ። አዎ፣ አዳምጠኝ አንዴ፣ አዳምጠኝ።
Thank you.
አዎ።
አዳምጣለሁ።
Ancestral sin የሚባል ነገር አለ። የአባቶች ኃጢአት የሚባል አለ። እሱ ዘጸአት ምዕራፍ 20 ቁጥር 5 ላይ በሚጠሉኝ እስከ ሶስትና እስከ አራት ትውልድ ድረስ የአባቶችን ኃጢአት በልጆች ማመጣ አለ። የአዳም ኃጢአት ከሆነ ሁሉም ትውልድ ላይ ነው መምጣት ያለበት። ለምንድን ነው በሶስትና በአራት የገደበው ሲባል በሚጠሉኝ የሚል ነገር አለ። አስምርበት። በሚጠሉኝ የሚለውን ካሰመርክ አባቶችን ተከትለው የሚጠሉት አባቶች የተቀጡበትን ቅጣት ይቀጣሉ ማለት ነው እንጂ ስለ ውርስ ኃጢአት አይናገርም። ስለ ውርስ ኃጢአት ሽታው የለም። ይህም በቀላሉ ለመረዳት እዛው ላይ ስትመለከተው ማለት ነው። ቆይ አንዴ ስልክ አንዴ ልመልስ።
ያጀማ ኡስታዝ አንዴ እስኪመለስ መልእክት ላስተላልፍ። የኡስታዝ መሐመድን ሪፖርት አድርገውበት ነው የወጣው። እሺ እዚህ 1200 ሰዎች አላችሁ። ቤቱንም የኡስታዝ ዋሂድንም account copy link አድርጉ። ሌላ ደግሞ ባቢሎን ኡስታዝ መሐመድ ካሉ አስገባቸውና account ኣቸው copy link ይደረግላቸው። ያጀማ comment ኡን ታውትና እንትን አለ copy link አድርጉላቸው። እሺ ሪፖርት እያደረጉ ነው።
መግባት እንዳይችሉ እኮ ነው ሪፖርት አድርገው ያስወረዷቸው።
ኮረንት ለመርካቶ እግረ መንገድ የኔ እስክመለስ ድረስ መልእክት ላስተላልፍና ማታ የነበረው ፕሮግራም ኢብራሂም ቤት ዛሬም ይቀጥላል ኢንሻአላህ። እዚህ ጋር 1200 ሰዎች አለን፣ ሙስሊሞቹም ክርስቲያኖቹም። ማታ የነበረው ፕሮግራም ዛሬም ይቀጥላል፣ ነገም ይቀጥላል እና በየቦታው ደግሞ ማስታወቂያ መስራት አለብን ኢንሻአላህ። ማናችንም እንዳንቀር አደራ። እሺ ጥሪ ነው ኢንሻአላህ።
Copy link አድርጉላቸው። የወሂድ account copy link አድርጉለት። የመሐመድ ከድርም Copy link አድርጉላቸው። ኡስታዝ ሙሐመድ ከድር ከ guest ነው ሪፖርት ተደርገው ነው የወረዱት ከ guest እና copy link አድርጉላቸው። በተረፈ ቅዱሳን የ665 አምላክ በረከት እየፈሰሰ ስለሆነ እፈሱ፣ ዝም አትበሉ።
እኮ ነው። አታይም እንደ ቤትን ገብተን እያፈስን እኮ ነው። የዳመናውን አምላክ ባቢ።
ያ መግባት አይችሉም እያልኳቸው እኮ ነው። ሌላ account ካላቸው በሌላ account መምጣት ነው የሚችሉት እንጂ መግባት አይችሉም። ከ guest ሲፈርጡ ሪፖርት ተደርገው ነው account ኣቸው። ስለዚህ መግባት ተቀጥተዋል። ለዛ ነው የሉም፣ ራሱ ከታች የሉም።
ይህንን ቤት follow link እናድርግ። እሺ፣ ይህንን ቤቱን copy link አድርግ እንዳይዘጋብን። የወርቃማ ጊዜ ነው። ጥሩ ጊዜ ያሳለፍን ነው። ለሌላው እያሰብን
የተባላችሁትን አድርጉ። Copy link ኡን ሰውን እንዳያስፈነጥሩ። ባቢን ራሱን copy link አድርጉት። ባቢ ወንድሜ ጓደኛዬ ነው። የረጅም ጊዜ ያው ብዙ ጊዜ ጥያቄዎች ነበሩት። ረገጥ አድርጎ እንዲጠይቅ አበረታታው። ትንሽ አይናፋር ነገር ነው። ለሚዲያም የመጀመሪያው ስለሆነ እና እሱ በግል ነበረ መጠየቅ የሚፈልገው፣ ብዙ ጥያቄዎች ነበሩት። አደፋፍረው ለማንኛውም።
አይ እንትን እኮ ነው፣ ምንም ችግር የለውም። አንተ ስለ 665 ንገረው፣ አስረዳውና እኛ ጋር መጥቶ አንድ ሁለት ሶስት ቀን ቁጭ ይበል። ከዛ ይደፍራል፣ ይዳፈራል። ምንም ችግር የለውም። ወደ ፈለገበት ሄዶ ደግሞ ጥያቄ ይጠይቃል ማለት ነው። ስለዚህ በመጀመሪያ ወደ እኛ ላከው፣ እኛን አስተዋውቀው፣ ተቋማችንን ንገረው፣ አስረዳው።
ይቅርታ መጥቻለሁ። ስልክ ገብቶብኝ ነው። አለ ደስታ፣ ደስታ አለ ልጁ።
አለው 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 አለው።
ይቅርታ ይቅርታ፣ እያወራችሁ ነበር እንዳያቋርጣችሁ እንዳይሆን ዞር ብዬ ነበረ፣ እያዳመጥኩኝ አልነበረ።
ችግር የለም ችግር የለም፣ አለን አለን። ቀጥል።
የሚያወራ ሰው ከነበረ interrupt እንዳላደርገው መቀጠል ይችላል። እደርሳለሁ እኔ።
የለም የለም፣ ቀጥል።
ነው እያወራሁ አልነበረም።
ሰዓቱ ያንተ ነው።
እና ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ በሚጠሉኝ የሚል ነገር አለ። ስለ ውርስ ኃጢአትም አይደለም የሚያወራው። ያንን ተከትለው አባቶቻቸውን ተከትለው የአባቶቻቸውን ኃጢአት ተከትለው በሚጠሉኝ ነው አለ። ምን አመጣለሁ አለ? ቁጣን አመጣለሁ አለ። ቁጣን ነው የሚያመጣው። አባቶችን ተከትለው የሚጠሉት አባቶች የተቀጡበትን ቅጣት ይቀጣሉ ማለት እንጂ ስለ ውርስ ኃጢአት ሽታው የለም። ይህም በቀላሉ ለመረዳት ቁጥር 6 ላይ ያለው ነገር ብዙ ሰዎች ይረሱታል። ለሚወዱኝ አለ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ ያህዌ አምላክ ቀናተኛ አምላክ ነኝ አለ። ለሚወዱኝ ትእዛዜን ለሚጠብቁ አሉ። አባቶቻቸው የታዘዙ አባቶቻቸውን ተከትለው የሚወዱትና ትእዛዙን የሚጠብቁት ደግሞ አባቶቻችን ተከትለው የሚወዱት ትእዛዙን የሚጠብቁት አባቶች የተማሩትን ምሕረት ይማራሉ ማለት እንጂ ስለ ውርስ ኃጢአት ካልሆነ ከላይ ያለውን በዚህ ስሌት መረዳት ይችላል። እስከ ሺህ ትውልድ ድረስ የሚደርሰው ምሕረት የውርስ ጉዳይ ካልሆነ እስከ አራት ድረስ የሚደርሰው የአባቶች ኃጢአት ደግሞ የውርስ ጉዳይ አይሆንም ማለት ነው። ለምንድን ነው እናንተ ቁጥር 5 ላይ ያለውን ትታችሁ ቁጥር 5 ላይ ያለውን አንብባችሁ ቁጥር 6 ላይ ያለውን የማታነቡት? ቁጥር 6 ላይ ያለው እንደዛ ነው የሚናገረው። ቀናተኛ አምላክ ነኝ እስከ ሺህ ትውልድ ድረስ ምሕረትን የማድረግ አለ። ስለዚህ ምሕረቱም አሁን የውርስ ኃጢአት የውርስ ጉዳይ ነው። ከአባትም የምትወርሰው ምሕረቱ ነው። ስለዚህ ከአባቴ የምወርስ ከሆነ ክርስቶስ ምንም አያደርግልኝም ማለት ነው በእናንተ ትምህርት። ይሄ የሚያሳየው ስለ ancestral sin የሚባለው ነው። Ancestral sin የሚባለው ነገር እንዴት ነው የሚመጣው ካልን ተከትለን አባቶቻችንን ተከትለን እነሱ ያደረጉትን ነገር በማድረግ የሚደርስብን ኃጢአት እንጂ እኛ ከነርሱ ሳንፈልግ ያለ ፍላጎታችን ተጭኖብን ወርሰነው ምናምን የሚመጣ ኃጢአት አይደለም። ስለዚህ ኦሪት ዘጸአት ምዕራፍ 20 ቁጥር 5 እና 6 ላይ ያለው ጥቅስ ስለ ውርስ ኃጢአት ስለ original sin በፍጹም አያወራም። ግልጽ ነው ደስታ።
Still ማለት የፈለግኩት ኃጢአት ኃጢአት ነው። Ancestral ይሁን ምንም ይሁን just እንደገና ምህረትም ይሁን የቤተሰብ ምህረት ወይ የቤተሰብ ኃጢአት ወደ ልጅ ይተላለፋል የሚል ነገር ነው አሁን እዚህ ጋር እየነገረን ያለ ማለት ነው።
አይልም። አይልም። ለሚወዱኝና ለሚጠሉኝ ብሏል። በሚጠሉኝና በሚወዱኝ ብሎ
ግን ኃጢአት ነው ጠሉ ይላል።
ለሚወዱኝ ይላል። በሚወዱኝ ትእዛዜንም ለሚጠብቁ አለ።
ትክክል ነህ፣ ትክክል ነህ።
አየህ፣ ትእዛዙን ከጠበቅ ለአባቶቻቸው የተደረገው ምሕረት ይመጣላቸዋል። በሚያምፁና በሚጠሉኝ ግን አለ ኃጢአቱ ይመጣል አለ። ኃጢአቱ የሚመጣው በሚጠሉኝ ነው። በሚጠሉኝና በሚወዱኝ ብሎ ለሁለት ከፍሎታል። በሚታዘዙኝና በሚያምፁ ይላል። ስለዚህ አባቴ ካመፀ
አሁን እዚህ ጋር point ኤ okay፣ ቀጥል እንዳላውቀው።
ካመፀ እሱን የሚመለከት አይደለም። ራሱ Bible ኡ እንደዛ ነው የሚናገረው። እያንዳንዱ በገዛ ኃጢአቱ ይጠየቃል። የአባትን ኃጢአት በልጅ አላስተላልፍም፣ የልጅን ኃጢአት ደግሞ በአባት አላስተላልፍም ይላል ሕዝቅኤል 18 ላይ። ምን ትላለህ ስለሱ?
እሱን just ምንም የለኝም፣ ግን ከዚህ point አንጻር
አይጋጭማ። ካልሆነ ግጭት ነው የሚሆነው።
ኃጢአት just የኔን understanding ልነግርህ ነው። እኔ እንትን እያልኩ ሳይሆን ማለት ነው የሚለው ከሚጠሉትም ይሁን ከምንም ኃጢአት ነው። ኃጢአት ይወረሳል የሚል ቃል አለ እዚህ ጋር ማለት ነው። Just ካልከው ነገር አንጻር ኃጢአት አይወረስም ካልከው ነገር አንጻር just እንደ ጥያቄ ስለመጣብኝ ነው የጠየቅኩኝ ማለት ነው። እና Still ይወረሳል ይወረሳል አይወረስም የሚለውን 100% ማለት ነው።
አይወረስም። አሁን ያመጣው ጥቅስ አይልም።
ምክንያቱም በምንም ምክንያት ይሁን ኃጢአት ነው የሚመጣው ማለት ነው። Just outcome ኡ ምንድን ነው? ኃጢአት ነው። በምንም ይሁን በምን ማለት ነው። ያ ኃጢአት ግን የሚወረስ ወይ ደግሞ ወደ ልጅ የሚተላለፍ ከሆነ ተወረሰ እንደማለት ነው፣ እኔ እንደምረዳው ማለት ነው። እና just ከዚህ አንጻር ምን ትላለህ?
አይልም እኮ ነው የምልህ። አይልም፣ እንደዛ አይልም፣ አይልም እኮ ነው ያልኩህ። አስረድቻለሁ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 ላይ ደግሞ በል የአባትን ኃጢአት በልጅ አላመጣም ይላል። እያንዳንዱ በገዛ ኃጢአቱ ይሞታል ነው የተባለው። ስለዚህ እዚህ ጋርም የሚያወራው ነገር አባቶች ሰርተው አባቶች የሰሩትን ኃጢአት ሰዎች ጠልተውና የእነሱን ፈለግ ተከትለው ከሰሩ አባቶች የሰሩትን ኃጢአት ሰርተው እነሱ የሚያገኛቸውን ቅጣት ተመሳሳይ እነዚህም ሰዎች ያገኛቸዋል። በሚጠሉኝ ነው ያለው። በሚወዱኝና ትእዛዜን በሚጠብቁ አለ ከሆነ ደግሞ አባቶቻቸው ታዘው ከሆነ እነዛ የታዘዙ ሰዎች የሚያገኙትን ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት ይቀበላሉ ማለት ነው እንጂ አንተ እንደምትለው ስለ ውርስ ኃጢአት የሚናገር ነገር የለውም ጥቅሱ። አንድ ሰው ማምጣት አይችልም። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ኃጢአት በውርስ ይመጣል። የአዳም ኃጢአት የአዳም ገፈትና አበሳ በልጅ ልጅ ይመጣል የሚል የለም Bible ላይ ራሱ አይደለም ቁርአን ላይ ይቅርና ማለት ነው። እንደዛ የሚባል ነገር ኃጢአት የለም ራሱ። ኃጢአት ደግሞ ለዛ ነው እኛ ብዙ ሰዎች ክርስቶስ ስለ ኃጢአታት ሞቶላል ተቀብሮላል ይላሉ። ስለ የትኛው ኃጢአት ነው ስትሏቸው ስለ አዳም ኃጢአት ይሏቸዋል። የአዳም ኃጢአት ለእኔ ከሆነ እሱ ጋር ነው። አንተ እኔ ስኳር ሳያመኝ ደም ብዛት ሳያመኝ ስኳር አሞሃልና መድኃኒትን ካልባል መጀመሪያ ማመሜና አለማመሜ መጀመሪያ መረጋገጥ አለበት። በሽታው ጋር ነው መጀመሪያ ማተኮር ያለብን። የደም ግፊትና የደም ብዛት ወይም የስኳር ወይ ደግሞ የጨጓራ አሊያም ደግሞ የኩላሊት መድኃኒት እኔ የምቅምበት ምክንያት የለም ጤነኛ እስከሆንኩኝ ድረስ ማለት ነው። ስለዚህ የአዳም ኃጢአት በእኔ ላይ ካልመጣ የክርስቶስ ሞት አያስፈልገኝም ለእኔ። ለምን? መጀመሪያ መነጋገር ያለብን ስለ መድኃኒቱ ሳይሆን ስለ በሽታው ነው መነጋገር ያለብን። በሽታው original sin የሚባል ወይም የውርስ ኃጢአት የሚባል ነገር ወይም ጥንተ አብሶ የሚባል ነገር Bible ላይ የለም፣ የለም፣ እንደዛ የሚባል ነገር የለም። ጭራሹኑ አዳም ራሱ ለሰራው ኃጢአት እንኳን ይቅርታ ጠይቋል ነው የሚለው መጽሐፈ መቃብያን ላይ ስታነበው ይቅርታ ጠይቋል። በቃ እሱ ጋር ነው የቆመው፣ አለቀ። ሲጀመር የተፈጠረውም ገነት ውስጥ ለዘላለም እንዲኖር አይደለም፣ ለፈተና ነው የተፈጠረው። እንደዛ ቢሆን ኖሮ ኃጢአቱን ይቅር ካለው በኋላ ገነት ውስጥ ያስገባው ነበር ተመልሶ ማለት ነው።
Okay፣ በጣም ነው የማመሰግን። Plus በጣም contradict የሚያደርጉ ሀሳቦች አሉኝ።
ምንም ችግር የለም።
Maybe publicly ሳይሆን just personally ላገኘ ብችል ደስ ይለኛል።
ና Messenger ላይ ና
Yeah, just ይሄን ማለት ነው ፈልግ። Thank you።
Messenger ላይ ና እና ኢንሻአላህ መነጋገር እንችላለን።
Okay, thank you።
ማሜ ስጠው፣ Messenger ኤን ስጠውና በዚሁ ወይድ አቃቢ እስላም የሚለው ነገር ስጠውና እንትን ማለት ይችላል። እዛ ላይ መጠየቅ ይችላል።
እሺ እሰጠዋለሁ።
መኝታ ሰዓት ነው ባቢሎን ሰዓት።
ጥብስ የሚሆን ሰው ካለ መግባት ይችላል። ችግር የለውም።
አይ፣ እረፍት አድርግ፣ እረፍት አድርግ። ነገ እንቀጥላለን ከፈለክ ቀደም ብዬ መጥቼ።
አዎ ችግር የለውም። ግን ስትገባ ራስህን እንትን አድርገው። እኔ ማለት እንትን ካደረግ ራስህን ነው መቆጣጠር ያለብህ። የምታወራው ሰውም እንደፈለግ አድርገህ ነው ማውራት ያለብህ።
አይ ኧረ ችግር የለውም፣ ችግር የለውም። አዎ፣ አንዳንድ ሰው አሁን እሷ ከቋንቋም ሁለተኛ ቋንቋም ሊሆን ይችላል፣ ለዛም ሊሆን ይችላል፣ ተፈጥሮም ሊሆን ይችላል። እንደዛ ስለሆነ ነው። እና አንድ ሰው ደግሞ ራሴ ላስተዳደራት ብዬ ብል አንተ ተነጋጋሪ እንጂ አነጋጋሪ አይደለም ብላ እንትን ላትል ትችላለች። ከዛ አንጻር ነው አንድ